መጽሐፍ ቅዱሳችንን መዝሙር 103 ላይ ያለውን ቃል እናነባለን።
በኢየሱስ ስም አነበዋለሁ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰውን ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ።
አሜን።
ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎስቋላነትሽን እንደ ንስር ያድሳል።
ሃሌሉያ።
አሜን።
ማን ነው እሱ? እስቲ ጩሁና ኢየሱስ ነው በሉ።
ኢየሱስ።
እግዚአብሔር ነው በሉ።
እግዚአብሔር ነው።
የራሳችሁን ሕይወት እያያችሁ ቃሉን ያነብልናል። ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ፣ ምኞትሽን ከበረከቱ የሚያጠግባት ሲል እያንዳንዱን ሲናገር እግዚአብሔርን እያሰባችሁ በልባችሁ ቃሉን እንሰማለን።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰውን ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጉብዝናሽን እንደ ንስር ያድሳል።
ሃሌሉያ። እሱ ሲያውጅ እግዚአብሔር ነው ትላላችሁ። ኃጢአትሽን ይቅር የሚል ከሚለው
ኃጢአትሽን ሁሉ ይቅር የሚል።
ማን ነው እሱ?
ደዌሽን ሁሉ የሚፈውስ።
ማን ነው?
ሕይወትሽን ከጥፋት የሚያድናት።
ማን ነው?
በምሕረቱና በቸርነቱ የሚከልልሽ፣ ጎልማሳነትሽን እንደ ንስር ያድሳል።
ማን ነው እሱ? ስሙን ጥሩት። ማን ነው እሱ? ስሙን ጥሩት። ይህ እግዚአብሔር የሰራዊት አምላክ ሃሌሉያ፣ ባህርን እየከፈለ ሕዝቡን የመራ፣ ከዓለት ውስጥ ውሃ ያፈለቀ፣ ጨለማን ያነጋ፣ ያለ የነበረ ለዘላለም የሚኖር አምላካችን ማን ነው? ሃሌሉያ ሃሌሉያ። እስቲ ነፍሴ ሆይ አምላክ አለሽ በሏት። የሚያድንሽ አምላክ አለ። ኃጢአትሽን ይቅር የሚል አምላክ አለ። ደዌሽን የሚፈውስ አምላክ አለሽ። ምኞትሽን ከበረከቱ የሚያጠግብ አምላክ አለሽ። ጎልማሳነትሽን እንደ ንስር የሚያድስ አምላክ አለሽ። ሕይወትሽን ከጥፋት የሚያድናት አምላክ አለሽ። ሃሌሉያ። መጽሐፍ ቅዱስ ሌላ ስፍራ ሲናገር እንደዚህ ይላል፣ የአሕዛብ አማልክቶች አጋንንቶች ናቸው ይላል። የእናንተ አምላክ ግን ሰማይና ምድርን ፈጥሯል። ሃሌሉያ። የእኛ አምላክ ሰማይና ምድርን የፈጠረ የነፍሳችን አምላክ። ዳዊት የነፍሱን አምላክ ሲናገር እግዚአብሔር ምንድን ነው አለኝ? እረኛዬ ነው አለ። ሃሌሉያ። የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል አለ። በረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ ሞልቶ የተትረፈረፈ ነው። ምሕረትና ቸርነቱ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም። በእግዚአብሔር ቤት ለዘላለም የሚኖርበትን ምስጢር ሲናገር ምሕረትና ቸርነቱ ስለሚከተለኝ ነው አለ። በዚህ ስፍራም ዳዊት መዝሙር 103 ላይ በምሕረቱና በቸርነቱ የሚከልልሽ አለ። ጥፋት እንዳያገኘን፣ ሞት እንዳያገኘን፣ ያለ ጊዜ ክፉ ነገር በሕይወታችን ላይ እንዳያገኘን በምኑ ይከልለናል? ይህ ጌታ በምሕረቱ በቸርነቱ ይከልለናል። ዳዊት ከራሱ ነፍስ ጋር dialogue እያወራ ነው በዚህ ስፍራ ላይ። ነፍሳችን እንደምታውቁት ትላንትን ቶሎ ትረሳለች። ዳዊት ለራሱ ነፍስ ትላንትናን ዞር እያለ እንድታስታውስ ያወራታል። ምን ብሎ ነው የሚያወራት? እግዚአብሔርን ባርኪ ነፍሴ ሆይ፣ ከየት እንደተነሳሽ አስታውሺ። ኃጢአትሽን ይቅር ያለ እኮ እሱ ነው። ደዌሽን የፈወሰ እሱ ነው። እሱ ስለከለለሽ ወይንም እሱ ከጥፋት ጉድጓድ ስላወጣሽ እንጂ ዛሬን አታይም ነበር እያለን ያለው ዳዊት በዚህ ስፍራ ላይ። ደግሜ ልናገር፣ ሰው ትላንቱን ከረሳ፣ የተነሳበትን ከረሳ፣ እግዚአብሔር ትላንትና ያደረገለትን ነገር ከረሳ ውድቀት በሕይወቱ ላይ ጀምሯል ማለት ነው። እዚህ ነው እግዚአብሔርም የእስራኤልን ሕዝብ ከግብፅ ሲያወጣ ለልጅ ልጆቻቸው የተደረገው ነገር እንዲታወቅ፣ clear እንዲሆን፣ በየጊዜው እንዲያስተምሯቸው እንደገና በበዓል መልክ እንዲያስታውሱት፣ የተደረገላቸውን ነገር remind እንዲያደርጉት እግዚአብሔር እንኳን ብዙ የእስራኤል ሕዝብ ላይ ሰርቷል ማለት ነው። ዳዊት በዚህ ስፍራ ላይ የሚገርማችሁ ነገር ግን ራሱን በራሱ ነፍሱን እያወራ እያስታወሳት ምስጋናውን አትርሺ እያለ ለነፍሱ ያወራታል። እዚህ ምንድን ያለው? ነፍሴ ሆይ ምን በይ? እግዚአብሔርን ባርኪ፣ እግዚአብሔርን ምን በይ? አመስግኝ። ኃጢአትሽን ይቅር የሚል ማን ነው? እግዚአብሔር። ደዌሽን የሚፈውስስ? ቃሉ ሲናገር ደዌሽን ሁሉ፣ እስቲ ሁሉ በሉት። አዎ፣ የሚፈውስ፣ ደዌሽን ሁሉ የሚፈውስ። ከስር ደግሞ ዝቅ ብላችሁ ስታነቡ ሕይወትሽን ከጥፋት የሚያድናት። ስንቶቻችንን አሁን ትላንትናን ዞር ብለን ብንመለከት ሕይወታችን ስንት ጊዜ ከጥፋት ድኗል? አዎ፣ አናልፈውም ብለን ካልናቸው ሌሊቶችና ቀናቶች ያሳለፈን እሱ ነው። የራሳችን ብርታትና ኃይል አላሳለፈንም፣ ምሕረቱን ያሳለፈን። እዚህ ነው ኤርምያስ ሲናገር ያልጠፋ ነው ከማን ምሕረት የተነሳ ነው አለ። ዳዊት ደግሞ ስለ እግዚአብሔር ምሕረት ጠንቅቆ ስለሚያውቅ ሕይወትሽን ከጥፋት የሚያድናት አለና በምሕረቱና በቸርነቱ የሚከልልሻል። ለነፍሱ ለዳዊት ነፍስ አጥር የሆነለት ምንድን ነው ብትሉ የእግዚአብሔር ምሕረትና ቸርነት ነው። ዳዊት ላይ ያልተነሳ ሰልፍ የለም። ዳዊት ላይ ያልመጣ መከራ የለም። ዳዊትን ያላጠፋበት ምክንያት ዳዊት ሕይወቱ በእግዚአብሔር ምሕረትና ቸርነት ተከልለዋል። ኢየሱስ ይባረክ። ዛሬም በየትኛውም አይነት ነፍሳችሁ በኃጢአት ሸክም ውስጥ ያላችሁ ዛሬ ያንን ኃጢአት የናዝሬቱ ኢየሱስ በደሙ ኃይል ያንከባልለዋል። በደሙ ኃይል ያንከባልለዋል፣ ያንከባልለዋል በኢየሱስ ስም። ታውቃላችሁ ኃጢአት ሸክም እንደሆነ ሰው ነፍሱ በኃጢአት ሲታሰር ነፍሱ ላይ ሸክም ተቀምጧል ማለት ነው። ለዚህ ነው የዕብራውያን ጸሐፊ ሲናገር ቶሎ የሚከባችሁን ኃጢአት አራግፋችሁ ይላል በዙሪያችሁ። ነፍስን ቶሎ የመክበብና የማሰር አቅም አለው ኃጢአት። ለኃጢአት ምንም አይነት በምድር ላይ ያለ በሰው እጅ የተሰራ፣ በሰው አይምሮ ላይ የተቀመጠ፣ በሰው system ውስጥ የተቀመጠ ኃጢአትን የሚያነሳ ነገር በፍጥረት ዓለም የለም። ለዚህ ነው ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰው። ነፍስ ተከባ ያለችበትን፣ ነፍስ ታስራ ያለችበትን ኃጢአት ማንከባለል የሚችል የክርስቶስ ኢየሱስ ደም ብቻ ነው። ዮሐንስ የጌታችን ደም በመስቀል ላይ ከመፍሰሱ በፊት በስጋ ተመለከተውና ደሙን አየና የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለው። ለዚህ ያ የክርስቶስ ደም የአንድ ሰውን የሁለት ሰውን ብቻ አይደለም፣ የዓለምን ኃጢአት ሁሉ የሚያስወግድ ደም ነው። ይህ ደም የነፍስን ሰንሰለት፣ ነፍስ ላይ የተቀመጠን ሸክም ምን ያደርጋል? ያነሳዋል። ትላንትና ስንቶቻችን ተነስቶልናል ነፍሳችን ላይ የተቀመጠ ኃጢአት? እያሰባችሁ ደሙን እስቲ ክብር አምጡለት ለኢየሱስ። ደዌሽን የሚፈውስ ከሚለው ስር ስትመለከቱ ምን ይላል ቃሉ? ሕይወትሽን ከጥፋት የሚያድናት ይላል። ከዛ በኋላ በምሕረትና በቸርነቱ ምን ሚልሽ? የሚከልልሽ፣ ምኞትሽን ከምን የሚያጠግባት ይላል። በሉት እስቲ። በዚህ ቃል ላይ አንድ ትንቢት እናንተ ላይ ልናገር። ምኞታችሁ በኢየሱስ ስም ከእግዚአብሔር በረከት ይጥገብ። ዳዊትም በልብ ውስጥ የነበረ ምኞትና ሐሳብ ነበር። ያንን ምኞት የፈጸመለት የእግዚአብሔር በረከት ነው። ለዚህ ነው ምኞትሽን ከበረከቱ የሚያጠግባት ማን ነው አለ? እግዚአብሔር ነው አለ። ስንቶቻችሁ በልባችሁ ውስጥ መልካም ምኞት አለ እግዚአብሔር በልባችሁ ውስጥ ያስቀመጠ? ያንን ምኞት የሚፈጽመው የእግዚአብሔር በረከት ነው። አሜን፣ አሜን፣ አሜን። እግዚአብሔር የሰውን የልብ ምኞት ከበረከቱ ሲያጠግብ በዛ በረከት ውስጥ ሐዘን የለም። ሰይጣን ለሰው ገንዘብ ይሰጣል፣ ከገንዘቡ ጋር በሽታ ይሰጣል። ገንዘብ ይሰጣል፣ ከገንዘብ ጋር ሞት ይሰጣል። ገንዘብ ይሰጣል፣ ከገንዘቡ ጋር ችግርን ይሰጣል። ለዚህ ነው መጽሐፍ ሲናገር የእግዚአብሔር በረከት ይላል ባለጸጋ ታደርጋለች፣ በእርሷም ዘንድ ሐዘን የለም ይላል። እግዚአብሔር ምኞታችሁን ከበረከቱ ሲያጠግብ በዛ ውስጥ ሐዘን የለበትም። ምን ማለት ነው? በሽታ የለበትም፣ ክፉ ነገር የለበትም። የእግዚአብሔር በረከት ሐዘን የሌለበት በረከት ነው። ቀኝ እጃችሁን ከፍ አድርጉ። ሐዘን የሌለበት፣ ውርደት የሌለበት፣ በሽታ የሌለበት፣ ምኞታችሁን የሚያጠግብ የእግዚአብሔር በረከት በእናንተ ላይ ይለቀቅ፣ ይለቀቅ በኢየሱስ ስም፣ ይለቀቅ በኢየሱስ ስም፣ ይለቀቅ በኢየሱስ ስም። የብርሃን ልጆችና የጨለማ ልጆች ምን እንደሚለያቸው ታውቃላችሁ? የጨለማ ልጆች ብዙ ሰብስበው ሌሊት እንቅልፍ አጥተው ሲሰቃዩ ሲያድሩ፣ የብርሃን ልጆች ግን ሌሊቱን ጌታቸውን እያመሰገኑ ድብን ብለው ይተኛሉ። ምንም እንኳን ባይኖራቸው ላስቲክ ቤት ውስጥ እየተኙ ሰላማቸው ግን ቢሊዮነር ከሆነው ሰው በላይ ነው ያላቸው ሰላም። የሰላም አለቃ የናዝሬቱ ኢየሱስ ልባቸው ላይ ስለነገሰ። እዚህ ዳዊት ምኞትሽን ከበረከቱ የሚያጠግባት፣ ከዛስ ጎልማሳነትሽን እንደ ንስር የሚያድስ። የሆነ ህይወት season አለ፣ ንስር ኖራ ኖራ የምትደክምበት ማለት ነው። ልክ ስትደክም የንስርን ህይወት እግዚአብሔር ሲፈጥረው በተለይ ከአማኞች ጋር ይመስለዋል። የእድሜዋን ግማሽ ኖራ የምትታደስበትን season በህይወቷ ግማሽ ላይ አስቀምጦላታል። ስለዚህ ሄዳ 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 ሮጣ ስትደክም ለጥቂት ቀን process አልፋ ለ3 ወር የሚሆን ለ150 ቀን የሚሆን ቀናቶች process አልፋ እንደገና ታድሳ የምትወጣበትን የህይወትን season በህይወቷ ግማሽ ላይ አስቀምጧል። ልክ እንደዚሁ በአማኞች ህይወት ላይ አማኞች ሲደክሙ የሚያድሳቸው የእግዚአብሔር አሰራር አለ። ያንን አሰራር ለመገናኘት ሲፈልጉ አማኞች ግን ወዴት መቅረብ አለባቸው? ወደ እግዚአብሔር ጸጋ ዙፋን ስር። እዚህ ነው መጽሐፍ ሲናገር ኢሳይያስ 40:29 ጀምሮ ለደካማ ይላል ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴናዎች ሲደክሙ ሲታክቱ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ይላሉ? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም፣ ምን ይላሉ? ይበረታሉ። እስቲ ይታደሳለሁ በሉ። በተለያየ አይነት challenge ምክንያት ስጋችሁ ደክሞ የመጣችሁ ከዚህ ቤት ሳትወጡ ዛሬ ታድሳችሁ ትወጣላችሁ። ታድሳችሁ ትወጣላችሁ በኢየሱስ። እስቲ እጃችሁን ከፍ አድርጉና የሚያድሰኝ ጌታ አለኝ በሉ። ድገሙ። የመጨረሻ። በኪሳችሁ ብር የሌለ ሰዎች፣ እንዴት አድርጌ ነው ጤንነቴ እኮ ተዛብቷል፣ ስጋዬ ደክሟል እያላችሁ ያላችሁ ሰዎች፣ ያለምንም ክፍያ የመንፈስ ቅዱስ ኃይል ስጋችሁን ዛሬ ያድሰዋል።
ያድሰዋል በኢየሱስ ስም። ያድሰዋል በኢየሱስ ስም። እስቲ ያድሰኛል በሉ። ድገሙ እስቲ የመጨረሻ። ሃሌሉያ።
ጎልማሳነትሽን እንደ ንስር የሚያድሳል። እንዴት ደስ ይላል! ክብር ለጌታ ይሁን። እስቲ የሚያድሰኝ አምላክ አለ በሉ። አማኞች ብንደክም አንድ ተስፋ አለን። የሚያድሰን ጌታ ከኛ ጋር አለ። ደዌሽን ሁሉ የሚፈውስ አለ። ምን መሰላችሁ? ይህ ጌታችን፣ ይህ አምላካችን በአዲስ ኪዳን ደግሞ በቀራንዮ መስቀል ላይ የተሰቀለው የታረደው በግ የእግዚአብሔር ልጅ ደዌን ሁሉ የሚፈውስ ነው። ለዚህ ነው ሐዋርያቶች ስለ መዳን ስለ ድነት ሲናገሩ ሐዋርያት ሥራ ምዕራፍ 4:12 ላይ መዳን በሌላ በማንም እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም ነፍስንም ስጋንም የሚያድን ይህ ሁል ጊዜ የምትጠሩት የጌታችን ኢየሱስ ክርስቶስ ስም ብቻ ነው። እስቲ ጩሁና ኢየሱስ ብላችሁ ጥሩ። የአማኝ ሕይወት የፈለገ ነገር ቢሰማ ቀድሞ መጥራት ያለበት የኢየሱስን ስም ነው። መጽሐፍ የሚለው የጌታን ስም የሚጠራ ምን ይላል? ይድናል። የቅርብ ረዳት፣ የአማኞች የቅርብ ረዳት የናዝሬቱ የኢየሱስ ስም ነው። ያ በሽታ እናንተ ላይ መጥቶ ሲያንኳኳ ውጤቱ ሲነገራችሁ ቀድማችሁ ልትመዙ የሚገባው ሰይፍ የኢየሱስን ስም ነው። ቀድማችሁ ባንክ ሄዳችሁ ብር አውጥታችሁ ለበሽታችሁ የሆነ ነገር ከማረጋችሁ በፊት የማንን ስም ነው መጥራት ያለባችሁ? ደዌን ሁሉ ምን ይላል?
ደዌን ሁሉ፣ ደዌን ሁሉ፣ ደዌን ሁሉ።
እጃችሁን ከፍ አድርጉና ይፈውሳል በሉ።
ጩሁና አውጁት። የመጨረሻ ሃሌሉያ።
ቀድማችሁ ልትሄዱ የሚገባው ደዌን ሁሉ የሚፈውስ ዙፋን አለ። እዛ ዙፋን ስር ስትሄዱ ያለምንም ነገር ከእናንተ ላይ ያንን መከራ ያነሳዋል፣
ይነቅለዋል፣ ከእናንተ ላይ ያነሳዋል፣ ከእናንተ ላይ። ዛሬም የከበዳችሁ ነገር ዛሬ በኢየሱስ ስም ይነሳል፣ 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 ይነሳል።
ይህ ጌታ እኮ ከዶክተሮች አለ ከስትንፋሳችን ቅርብ ነው፣ ከመከራችን ቅርብ ነው፣ ከከበበን በሽታ እስቲ ጩሁና ቅርብ ነው። ድገም ውስጥ
የመጨረሻ። እስቲ ጌታ ለእኔ ቅርብ ነው በሉ።
እጃችሁን ከፍ አድርጉና ደዌን ሁሉ የሚፈውስ አምላክ አለኝ በሉ። እንደውም ኢሳይያስ ብሉይ ኪዳን ላይ እንደዚህ ያለ፣ በመገረፉ ቁስል ተፈውሳችኋል። አሁን የኢየሱስ ክርስቶስ ደም ሁሉን ስራ ሰርቶት ጨርሷል። የተሰራውን ስራ ነው የምንገናኘው ማለት ነው። አሜን አትሉ?
ዛሬ ከቤታችሁ ላይ፣ ከዘራችሁ ላይ፣ ከእናንተ አካባቢ ያለ የበሽታ ኃይል ሁሉ ለቆ ይሄዳል።
ይሄዳል፣ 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 ይሄዳል በኢየሱስ ስም። እስቲ ጩሁና ከኔ ጋር ይሄዳል በሉ። በሽታ፣ ክፉ ነገር፣ የጨለማ ሐሳብ፣ ድንገተኛ ሞት፣ እጃችሁን ከፍ አድርጉና ይሄዳል በሉ። ተቃውሙት፣ ይሄዳል በሉ። የመጨረሻ